ካሌብ የቲናን ግፍ የቲናን ክደት ሲያስብ ራሱን መቋቋም ሲያችለው ራሱን መጠጥ ውስጥ መደበቅ ይጀምራል። አባትየውም ለምንድን ነው እንደዚህ የምትጠጣው? ለእሷ ብለህ ነው? አመመኝ ክደቷ፣ ከክደቷ አንተ ላይ ያደረገችውን ነገር ሳስብ በጣም አመመኝ። ልጄ ራስክን መጠጥ ውስጥ እንዳላገኘው ከዚህ በኋላ ሁሉን ነገር ለኔ ተወው። ቆይ እስከ ዛሬ ድረስ እንዴት አላስተዋልኩም? እንዴትስ ላይ ካልቻልኩም? ቆይ አይኖች ላይ እኮ ምንም የሚታዩ ነገር የለም ሲለው አንተ መጀመሪያ መቼ አይተኸኝ? መቼስ በደንብ ተመልክተኝ፣ ሁልጊዜም እፈልግ የነበረው ሐኪም ቤት እንድትወስደኝ ነው ሲለው ልቡ በጣም ይሰበራል። በድንገት ተነስቶ እንግዲህ ካሌብ ትሁትም ዳኒም ቲናም አባትየውን ባሉበት አባቴ ፊት ለፊት ቆሞ እንዲድረኝ እፈልጋለሁ ሲላት ቲና ትደነግጣለች። ሰላም ብያለው ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም ሰላማችሁ ይብዛልኝ እያልኩኝ ሙስሊም ወገኖችም ሰላም ለእናንተ ይሁን። ዛሬም እንደተለመደው የግፈኛዋ ሴትና የግፈኛዋ ሚስትና የሰራተኛዋ ፍጥጫ ክፍል 11ን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የምትመጡ subscribe፣ like በማድረግ ቤተሰብ ሁኑ። እንግዲህ በጣም አጓጊ ልብ አንጠልጣይ እየሆነ እየመጣ ያለ ድራማ ነው። እሱን ይዤላችሁ መጥቻለሁ። ውድ ቤተሰቦቼ ቪዲዮውን እስከ መጨረሻው ድረስ ተከታተሉ ማለት ነው። እንግዲህ ያው ባለፈው ክፍል ያቆመው ካሌብ በጣም ሰክሮ ነበረ። ዳኒን ሽንት ቤት ታስገባውና ሽንት ቤት ደብቀዋለች። ከዛ ካሌብ ቲናን ምን ሆነሻል? ምን ሆነሃል? አልናፈቁም? እቀፈኝ ብላ ብትጠጋጋውም ደክሞኛል፣ ማረፍ ፈልጋለሁ። ልክ እሷ ከዚህ በፊት አንዴ ደክሞኛል፣ አንዴ በእርግዝናው ምክንያት ነው፣ ሆርሞን ይቀያይራል፣ መበሳጨት የለብኝም እያለች ታሰቃየው ስለነበረ ካሌብም እንግዲህ ብድር በምድር ይሄኔ ነው። እሱም ጀርባውን ሰጥቷት ይተኛል። እሷ ብትለምነው ምንም ብትለው ሊሰማት አልቻለም። ይተኛል ማለት ነው። አንደኛ ጠጥቷል፣ ሁለተኛ ደግሞ በጣም የእሷን ክህደት የእሷን ያደረገችውን ነገር በጣም ልቡን ሰብሮታል ማለት ነው። ከዛ ይተኛል። እሷም እንግዲህ መጨረሻ ላይ ጀርባውን ስተተኛለች። እስኪተኛ ድረስ ነበረ ስጠብቅ የነበረው እንግዲህ ከውሽማዋ ጋር አለሟን እየቀጨች ነበረ። በድንገት ነበር ከዛ ትወጣና ዳኒ ይወጣና እትወት ጋር ይሄዳል። ምን አለ ቆይ እሷስ እሺ አንቺ ይመጣል ብለሽ ብትነግሪኝ ምን አለ ምን አስጨነቅሽ ምን አለበት ነበር ብሎ ትሁት ይጠይቃታል። ትሁትም እፍረት ግን እንደው በልኩ አድርገው እንጂ አንዳንዴ እኔ የምነግርህ ነገር እንደሚጠቅም ማሰብ ነበረብህ። መጥቼ ተደነባብሬ ስነግራችሁ የነገርኳችሁ መሰለኝ ስትለው ምንም አላላትም። ዳኒ ከኩሽና ወጥቶ ይሄዳል። ትሁትም ቲናን በተራዋ እንግዲህ ትሄድና ለምንድን ነው ካሌብ ሲመጣ እንዴ ለእኔ ነው ለአንቺ ነው መምጣቱን መናገር ያለበት ትላትና እንግዲህ እሷም መልስ ትሰጣታለች ማለት ነው። ከዛ ካሌብ ያው አባትየው እግሩን እያባበሰ አባዬ ይህን ሁሉ ነገር ስታደርግ እንዴት እኔ ቆይ የኔ ግፍ የኔ በደል ይቅር የሚባል ነው ሲለው የኔ ልጅ አንተ ራስክን መውቀስ የለብህም። እኔ በተደጋጋሚ ስልህ የነበረው በአይኖች ስነግርህ የነበረው ሐኪም ቤት እንድትወስደኝ ነው። እንጂ ሌላ ነገር አልፈለግኩም። ይህን ሁሉ ስታደርግብህ፣ ይህን ሁሉ በደል ስታደርግብህ እኔ መቋቋም ነው ያቃተኝ። እሷን የኔ ቆሞ መሄድ ብቻ ለእሷ ቅጣት በቂ ነው። ልጄ ከዚህ በኋላ ራስክን መጠጥ ውስጥ እንዳላገኘው የኔ ቆሞ መሄድ ለእሷ በቂ ቅጣት ነው። እያንዳንዱን ነገር እስከምናደርግ ከዚህ በኋላ መጠጥ ውስጥ እንዳትጠጣ ሲለው ካሌብም እሺ አባዬ ይለውና በሀሳቡ ይሰማማል። ግን እኔም በጣም መቋቋም እያቃተኝ ነው ይለዋል። ከዛ ትሁትን ይጠራና እንግዲህ ትሁት አሁን እያንዳንዱን የምናደርገውን ነገር በጥንቃቄ ማድረግ እንዳለባቸው ለትሁት በደንብ ነግሯታል። ትሁትም እንግዲህ እዛ ቤት የቆየችው ለሽማግሌ ውስጥ ነው። ካሌብም ይሄድና እስከ ዛሬ ድረስ ብዙ ቀን ላባረርሽ እየሞከርኩ እየለመንሽ ቆይተሻል። ግን ትሁት አንድ ጥያቄ ልጠይቅሽ ፈልጌ ነበር። ምንድን ነው እሱ? ጠይቀኝ ትለዋለች። ካሌብም ቆይ አባዬ ከዳነ ቆይቷል አይደል ስትለው እኔ በተደጋጋሚ እግር ላይ እየወደኩ ስለምንህ የነበረው የእሱን መዳን ነበር፣ ግን እኔ የማላውቀው ነገር እንዳለ ሚስጥር እንዳለ እየተሰማኝ ነው ሲላት፣ ምናልባት ላለመናገር ፈልግ ካለም ጊዜው አሁን ላይሆን ይችላል። ስለዚህ አሁን ዋናው ነገር የአባትህ መዳን ነው ትላለች። እሺ በቃ ትሁት፣ ለሁሉም ነገር ይቅርታ፣ ለሁሉም ነገር አመሰግናለሁ ብሏት ካሌብ ይሄዳል ማለት ነው።
ከዛም እንግዲህ ዳኒ ሳሎን ከሽማግሌው ጋር ቁጭ ብሎ ያገኘዋል። እሺ ዳኒ፣ ያንተና የትሁት ነገር በጣም ግርም እያለኝ ነው። እንዲህ ምኑ ነው የሚያስገርም ይለዋል። በነገራችን ላይ የመጣህበት ነገርስ እንዴት ሆነልህ? እየተስተካከለ ሲለው፣ አዎ እየተስተካከለልኝ ነው። ያንተና የፈጣሪ ስራ ግን ይገርማል። ያንተና የእሷ መመሳሰል ሲለው በጣም ይደነግጣል ዳኒ ማለት ነው። ፊቱ ላይ ያው በአንደኛ በሽማግሌው በጣም እየተረበሸ ነው። እንደዛ ሲለው ደግሞ ካሌብ የበለጠ ይደነግጣል። አይ መመሳሰላችሁ መልካችሁን ነው ያልኩ ሲለው ደግሞ ትንሽ ረገብ ይላል ማለት ነው። ከዛ እንግዲህ ተመልሰው ያው ቲና ትመጣለች። ቲና ስትመጣ በቃ አንቺ ተጫወቱ፣ እኔ ወደ ስራ መሄድ አለብኝ፣ ስራ ነው ማድረው ይላቸዋል። ከዛ እንዴ እንዳትጎዳ ስራ ይበዛብሃል እኮ መጎዳት ትጎዳለህ ስትለው አይ መስራት አለብኝ። እሱማ ልክ ነህ መስራት አለብህ አባዬ፣ አንተ ጀግና ነህ ማለት እሱ ደግሞ ምን ያደርግ ስትለው እንዴ አባዬ ያቆየው ስራ ላይ እኮ ነው የእሱ ስራ በደንብ እየሄደ ነው ማለት ነው ይላትና ይመልስላታል። በዛን ሰዓት ትናደዳለች። እዛ ተመልሶ እንግዲህ ትሁት ቡና እያፈለች ቁጭ ብሎ ተሰብስበው ካሌብ በድንገት ይነሳና በቃ ከዚህ በኋላ አባዬ ፊት ለፊት ሆኖ እንዲድረኝ እፈልጋለሁ። ስለዚህ እኔና ቲና እንጋባለን ሲላት ቲና በጣም ትደነግጣለች። እሷ አላማዋም ፍላጎቷም እንግዲህ ሀብቱን ሙልጭ አድርጋ ወስዳ ዳኔን ማግባት ነበር የፈለገችው። ዳኔም ደግሞ ገንዘቧን ነው የሚፈልገው፣ እሷ ነው የፈልጋት። ገደል ላይ የተንጠለጠለች ዛፍ፣ ልትወድቅ ያለች ዛፍ እንደዛ ናት እንግዲህ ትሁት ማለት ነው። ቲና ይቅርታ፣ ትሁትን ስለምወዳት ነው ትሁት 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 የምለው እና እንዳፈርዱብኝ። የምትወዱት ሰው ተደጋጋሚ ይጠራል ይባል የለ እንደዛ ሲል ዳኒም ጎን ጎን ነበር ከቲና ጋር ይደነግጣል። ከተጋቡ ቶሎ ገንዘብ እንደማያገኝ ያውቀዋል። እነሱ ያሰቡት እንግዲህ እሷ በእርግዝናው ነበረ የያዘችው። በቃ እንዴ እኔ እኮ ማንም ሰው አላውቅም፣ ሙዜ ማን አደርጋለሁ? ዛሬ ጊዜው የቴክኖሎጂ ነው፣ እንከራያለን፣ ምንም የሚያስቸግር ነገር የለም። ስለዚህ መጋባት አለብን ይላል። እሺ በቃ ይሁን፣ እኔም ደግሞ ካስፈለገኝ ዳኒ ሙዜ ይሆነኛል ሲለው ዳኒ አይ ጥሩ ሀሳብ ነው ጥሩ ነው ብሎ ሌላ መልስ መናገር አልፈለገም። ከዛ እንግዲህ እንደዚህ ይላቸውና ይሄዳል። ቲና ዳኒን ተከትላ ትወጣለች። እንዴ ጭራሽ እኔ ሙዜ መሆን የኔ ሙዜ መሆን እኮ ነው የገረመኝ፣ ሌላውስ እሺ እያለ ዳኒ በጣም ይነድ። ቆይ ምን ሆነ ነው የምትናደደው? ለምንድነው ደስተኛ የማትሆነው? ለአንተ ፍቅር ስል እኮ ነው እንደዚህ ክፉ የሆንኩት፣ እንደዚህ የማይሰራ ስራ። አንቺ በነገሮች ሁሉ ሰውን በመግደል ነው የምታምኚው። ለአንተ ስል እኮ ነው ደስ ሊልህ ሲገባ ጭራሽ እንደዚህ ትለኛለህ እንዴ ትለዋለች ዳኒን። አይ ጭራሽ እኔ ሙዜ ይላታል ማለት ነው። እንደዛ ብሏት ጥሏት ይሄዳል። ከዛ ትሁት ጋር ይሄድና ትሁትን እኔ እኮ ሌላው አይደለም የገረመኝ የገረመኝ እኔ ሙዜ መሆን ነው። እንግዲህ እፍረትህን በልክ አድርገው የሚለው ለዚሁ ነው። እጅግ አይነት ታውጣ ትለዋለች። አሁን ስራ ልስራበት ከዚህ ውጣልኝ ትልና ከኩሽናዋ ታስወጣዋለች ትሁት ማለት ነው። ከዛ ትሁት ሽማግሌው ጋር ትሄድና አባዬ ቆይ ይሄ ሁሉ ነገር ሲደረግ ምንድን ነው የምናደርገው? በጣም እኔ እየከበደኝ እኮ ትላለች። አዎ ካሌብ ይሄንን ነገር እያየ መቋቋም እያቃተው ነው። እኔ ስሬን እስከሚሰራ ድረስ ግን ነገሮች እንደዚህ መሆን አለበት። ለምንድን ነው መፍትሄ የማንፈልግ ስትለው ማለት ነው። ከዛ እንግዲህ ሽማግሌው ያቀደው ነገር ይሳካል አይሳካም የሚለውን አብረና።